ላይ አዎ የምናገኘው ኃይለ ቃል ነው። ይህ ከሐምሌ 2 እስከ ሐምሌ 18 ድረስ የቅዱሳን ሐዋርያት መታሰቢያ ነው። ቅዱሳን ሐዋርያት የሚታሰቡበት መታሰቢያቸው ነው። ይሰማችኋል? ሁላችሁም ይሰማችኋል ድምፁ? እሺ። ምንድን ነው ያልኳችሁ? ርዕሱ ምንድን ነው ያልኳችሁ?
እናንተ የዓለም ብርሃን ናችሁ።
እስቲ ከኋላ ያላችሁ ምንድን ነው ያልኳችሁ? እስቲ ይሰማል እዛ? ሁላችሁም ተናገሩ። ምንድን ነው ያልኳችሁ? ርዕሱ ምንድን ነው? እናንተ እርግጠኞች ናችሁ? እንኳን ደስ አላችሁ። እግዚአብሔርን አመስግኑ። እናንተ ምንድን ናችሁ አለ? የዓለም ብርሃን ናችሁ። ለሐዋርያት የተነገረ ቃልም ቢሆን ለአቡነ ኪሮስም ይሰራል። ክብር ለመድኃኔዓለም ይሁን። እናንተ የዓለም ብርሃን ናችሁ። አሁን በዚህ ርዕስ ላይ ሶስት ነገሮችን ተናግሬ፣ ሶስት ነገሮችን፣ አብይ ነገሮችን ተናግሬ ወደ አባ ኪሮስ ስጦታ እንሄዳለን። ስጦታችንን ሰጥተን ከዛ ወደ ቅዳሴ ነው እና የምትችሉ ታስቀድሳላችሁ ማለት ነው። እንደ እግዚአብሔር ፈቃድና ቸርነት በዚህ ርዕስ ነው አሁን የምንማረው። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። ስለዚህ መልካም ስራችሁን እያዩ የሰማይ አባታችሁ እግዚአብሔርን እንዲያመሰግኑ መልካም ስራችሁ በሰው ፊት ይብራ ይላል። ደስ ይበላችሁ። እግዚአብሔርን አመስግኑ። የአባ ኪሮስ ስራቸው በዓለም በርቷል። ደስ ይበላችሁ። እግዚአብሔርን አመስግኑላቸው። እናንተ የዓለም ብርሃን ናችሁ የተባለበት ምክንያት ምንድን ነው የሚለው ነው አንደኛው። የመጀመሪያው የዓለም ብርሃን የምንሆንበት ምክንያት ነው። ለዓለም ብርሃን የምንሆንበት ምክንያቱ አንደኛውና የመጀመሪያው አዎ እምነት ነው። ምንድን ነው ንገሩ እስቲ ሁላችሁም ተናገሩ። ምንድን ነው? እምነት ነው። እምነት የሌለው ሰው እግዚአብሔርን ደስ ሊያሰኘው አይችልም። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 6 ላይ ተመልከቱ። ያለ እምነት በሉ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለምን? ያለምን ንገሩ። ያለ እምነት። መጀመሪያ ማንም ሰው እግዚአብሔርን ሊያስደስት የሚችለው ጻድቃን ይሁን፣ ሰማዕታት ይሁን፣ ሐዋርያ ይሁን፣ ማንም ቢሆን፣ ካህንም ቢሆን፣ ምዕመን እግዚአብሔርን ደስ የሚያሰኘው በገንዘቡ፣ በሀብቱ፣ በንብረቱ፣ በመልኩ፣ ባለባበሱ፣ ባኗኗሩ አይደለም። ማንን ደስ የሚያሰኘው? ኧረ ንገሩኝ። በምናችሁ ነው እግዚአብሔርን ደስ የምታሰኘው? በእምነታችሁ። ደስ ይበላችሁ። ክብር ለመድኃኔዓለም። በእምነቱ እግዚአብሔርን ደስ የሚያሰኝ ሰው ብፁዕ ነው። አዎ፣ እምነታችሁ የተመሰከረላችሁ እንዲሆን በኑሯችሁ ሁሉ ቅዱሳን ሁኑ ይላል ቅዱስ ጴጥሮስ እንደነገረን። አዎ፣ አምላካችሁ የጠራችሁ የመረጣችሁ እግዚአብሔር ቅዱስ ነው፣ እናንተ ደግሞ ቅዱሳን ሁኑ፣ በኑሯችሁ ሁሉ ቅዱሳን ሁኑ። ይህ ቅድስና የሚመጣው በእምነት ነው። ያልተቀላቀለበት እምነት፣ እንክርዳድ የሌለበት እምነት። አዎ፣ እውነተኛ እንክርዳድ የሌለበት እምነት ያስፈልጋል። እንክርዳድ የተደባለቀበት እምነት፣ ሁለት ልብ ያለው እምነት ወደ እግዚአብሔር አይደርስም። ሁለት አምላክ ሁለት ጌታ የለም። አለ አለ ወይ ንገሩ። ሁለት አምላክ የሚያመልኩ ሁለት ጌታ ያላቸው እግዚአብሔርን አያውቁትም፣ ኋላም ያፍሩበታል ይላል። እስመ ይትፈጸም አፍ ዘይነብብ አመፃ፣ አመፅ ሽንገላ የምትናገር አንደበት ሁሉ ትዘጋለች። በእግዚአብሔር ፊት አዎ መናገር አይችልም። እናም ሃይማኖትን የሚበርዘው እንክርዳድ፣ ስንዴውን የሚያጠፋው እንክርዳድ አንደኛው የመጀመሪያው ጣዖት ማምለክ ነው። ምን ማምለክ? ምን ማምለክ ንገሩ። በቤታችሁ ጣዖት ካለ ተጠንቀቁ። ጨሌው፣ ቆሌው፣ ጠንቋዩ፣ ድንጋዩ፣ እንጨቱ በአጠቃላይ እግዚአብሔርን የማይወክል፣ በእግዚአብሔር ስም የማይጠራ፣ ለእግዚአብሔር መስዋዕት የማይቀርብበት ጣዖት ያላችሁ ሁሉ ከጣዖቱ ጋር ትሞታላችሁ። ጣዖት ይገላል። ታምኖ በሰብ ይላል። በሰው የታመነ የተረገመ ነው። የመጀመሪያው ትንቢተ ኤርምያስ ምዕራፍ 17 በሰው የታመነ የተረገመ ነው። ሰዎችን የሚያመልኩ፣ አዎ ሰዎችን የሚያመልኩ ጠንቋዮች፣ ዛር አንጋሾች፣ መጽሐፍ ገላጮች፣ ስር በጣሾች፣ አዎ አጋንንት ጎታቾች፣ ሙት ሳቢዎች ይላቸዋል። ስለዚህ እነዚህን የሚያመልኩ ሁሉ እግዚአብሔርን ሊያመልኩት አይችሉም። እግዚአብሔርን ሊያስደስቱት አይችሉም። የመጀመሪያው ከጣዖት ቤት መውጣት፣ ከጣዖት መላቀቅ፣ ጣዖትን አሽቀንጥሮ መጣል ነው። ዘዳግም ምዕራፍ 7 ቁጥር 25 ላይ በቤታችሁ ያለውን ጣዖት አውጡና አቃጥሉት ይላል። በቤታችሁ የሚያሰናክላችሁ እንደዚህ አይነት መጥፎ ጣዖት ካለ ከእግዚአብሔር ያጣላችኋል ማለት ነው። መጀመሪያ ከዚህ መላቀቅ ያስፈልጋል። የመጀመሪያው ይሄ ነው። ሁለተኛው ምንፍቅና ነው። ምንፍቅና የሚዘሩ ጻድቃንን፣ ሰማዕታትን፣ እመቤታችንን የሚጠሉ፣ ከቤተ ክርስቲያን የወጡ፣ አዎ ቤተ ክርስቲያንን የሚጠሉ፣ መስቀሉን የሚጠሉ፣ አዎ እነዚህ ደግሞ ምንፍቅናን ይዘራሉ። እነ አርዮስ፣ እነ ሰባልዮስ፣ እነ ንስጥሮስ የዘሩት ምንፍቅና ይባላል። አዎ መናፍቃን የእግዚአብሔርን ፊት ሊያዩ አይችሉም። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ እንዲህ የሚል ኃይለ ቃል ተጽፏል። በስምህ አጋንንት አላወጣንም፣ በስምህ ታምራት አላደረግንም፣ በስምህ ትንቢት አልተናገርንም ይሉኛል፣ እኔም በእውነት አላውቃችሁም እላችኋለሁ ይላል። ስለዚህ ምንፍቅና ክህደት ነው። ምንፍቅና መጠራጠር ነው። ይሄ ደግሞ እግዚአብሔርን ደስ ሊያሰኘው አይችልም። ስለዚህ እምነታችሁ እግዚአብሔር እኔ ቅዱስ ነኝ እናንተ ደግሞ ቅዱሳን ሁኑ ይላል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። አንድ እምነት ያለው እምነት ከሚታይ ነገር አይደለም። እምነት ከማይታይ ነው። እምነት ከማይዳሰስ ነው። እምነት የሚጨበጥ አይደለም። እምነት ከማይታይ አደረገው ይላል ቅዱስ ጳውሎስ። እምነት አይታይም። ነፋስ ይታያል ወገኖች? ይታያል ነፋስ? አዎ፣ ግን ሲወዘውዘው ታያላችሁ አይደለም? አሁን አየር በውስጣችን አለ። አዎ፣ የእግዚአብሔር መንፈስ እንደዚህ ነው። እግዚአብሔር የሚጨበጥ አይደለም። ነፋስን የሚጨብጥ ሰው የለም። እሳትን የሚጨብጥ ሰው የለም። ስለዚህ እግዚአብሔር የማይታይ፣ የማይዳሰስ፣ የማይጨበጥ ረቂቅ ግን ከኛ ያልተለየ፣ ክብር ለመድኃኔዓለም ይሁን። እኛ ውስጥ በስሜ ሁለት ወይም ሶስት ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ ያለ ቸር አምላክ ነው። አሁን በመካከላችን አለ። ክብር ለመድኃኔዓለም ይሁን። አዎ አዎ አዎ፣ ሁልጊዜ ከአንተ ጋር ነኝ፣ ከአንተ አልተለየሁም አለው ለሙሴ። ግን ብታየኝ ትሞታለህ ነው ያለው። አዎ፣ እግዚአብሔርን ብታየኝ ትሞታለህ፣ ነገር ግን ካንተ ጋር ነኝ፣ እኔ ከጀርባ ነኝ አለሁ፣ ካንተ ጋር ነበር ያለው። ስለዚህ እናቶቼ አባቶቼ እግዚአብሔርን እንደሌለ እንዳትቆጥሩት፣ እግዚአብሔርን እንደሌለ እንዳትቆጥሩት ወገኖች። እንደሚያያችሁ፣ እንደሚሰማችሁ፣ እንደሚፈጽምላችሁ አድርጋችሁ ሁልጊዜ መቁጠር ያስፈልጋል። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ያደርጋል። ሲያደርግ ይታያል አይደለም ወገኖች? ይታያል አይታይም? ንገሩኝ። ሁልጊዜ ሲያደርግላችሁ አጠገባችሁ ነው ያለው። ቅሩብ እግዚአብሔር ለየዋሃነ ልብ ነው። ለየዋሆች እግዚአብሔር ቅርብ ነው። ቅኖች ያዩታል እግዚአብሔር። በቅንነት፣ በቅን ልቦና፣ በቅን ሐሳብ፣ በቅን ከሄዳችሁ እግዚአብሔር ከእናንተ ጋር ነው። ምንጊዜም ከእናንተ ጋር ነው እግዚአብሔር። እግዚአብሔር የራቀ መስሏችሁ፣ እግዚአብሔር የማይሰማ መስሏችሁ፣ እግዚአብሔር የማያይ መስሏችሁ በምንፍቅና መንገድ እንዳትሄዱ፣ በክህደት በጣዖት መንገድ እንዳትሄዱ መጠንቀቅ ያስፈልጋል። እግዚአብሔር ጣዖት አይወድም። እግዚአብሔር ምንፍቅና አይወድም። እግዚአብሔር ጥርጥር አይወድም። እግዚአብሔር የሚወደው ንጹሕ አምልኮት ነው። ምንድን ነው እግዚአብሔር የሚወደው? ኧረ ንገሩኝ። ንጹሕ አምልኮት ይወዳል እግዚአብሔር። ንጹሕ አምልኮት ይፈልጋል እግዚአብሔር። በንጹሕ ልብ እንድናመልከው እግዚአብሔር ይፈልጋል። አዎ፣ የፈጠረን ማን ነው? ንገሩ። የፈጠረን ማን ነው? የሚመራን ማን ነው? የሚያስተዳድረን ማን ነው? የሚሰጠን ማን ነው? የሚገለን ማን ነው? የሚያድነን ማን ነው? የሚኮንንን ማን ነው? የሚያጸድቀን ማን ነው? እሱን ብቻ ያዙ። ክብር ለመድኃኔዓለም። እሱን ያዙ ወገን። አዎ፣ ፀሐይና ጨረቃ የሚያፈራርቅ፣ ሌሊትና ቀኑን የሚያፈራርቅ እግዚአብሔር ነው። የሚሰጥ የሚነሳ እግዚአብሔር ነው። ስንጠራ የሚደርስልን እግዚአብሔር ነው። አዎ፣ ይህንን ቀን ያመጣው ማን ነው? ንገሩ። ሌሊቱን ሲያመጣው ማን ነው? ንገሩ። አዎ፣ ዝናቡን፣ ክረምቱን፣ በጋውን የሚያፈራርቀው ማን ነው? እግዚአብሔር። ይህን ትተን የማይጠቅም ነገር ድንጋይ አይደለ ወገኖች? አዎ። ሙንታርቦ ጠባቂው እዛው መኪና ዋጋውንና ጠብቅሽ ማሽን ዋጋ ሆነ መጠበቅ ነው። ጥበቃ ያስፈልገዋል። ድምፅ ጨምርበት፣ ችግር የለም። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት እንድንኖር ማይፍቀድልን፣ ማይፍቀድልን፣ በእምነት ጸንተን እንድንኖር ማይፍቀድልን። የእኛ የማ ልጆች ነን? ንገሩኝ። የማ ልጆች ነን? ከዚህ በኋላ ባርነት የለም። እኛ የእግዚአብሔር ልጆች ሆነናል። እሱን ብቻ እንድናመልከው እግዚአብሔር ይርዳን። እልል ብላችሁ እግዚአብሔርን አመስግኑ። እሱን ብቻ እንድናመልክ የእግዚአብሔር ልጆች እንድንሆን እግዚአብሔር ይርዳን። የመጀመሪያው እግዚአብሔርን የሚያስደስተው እምነት ነው። ስለዚህ አባ ኪሮስ አባታችን ጻድቁ አባ ኪሮስ በእምነታቸው እግዚአብሔርን ደስ ያሰኙት። ደስ ይበላችሁ። እግዚአብሔር የተመሰገነ። እንግዲህ አሁን በእምነት ደስ ያሰኙትን ሰዎች እናያለን። ደግሞ በእምነታቸው የተመሰከረላቸው እግዚአብሔርን ደስ ያሰኙትን እናያለን። ደግሞ አሁን ሁለተኛ፣ አሁን እስካሁን ያየነው እምነት ነው። ሁለተኛው ደግሞ በእምነታቸው ደስ ያሰኙት የተመሰከረላቸውን እናያለን። የመጀመሪያው ሰው እግዚአብሔር የመሰከረለት፣ አዎ የመሰከረለት ኢዮብን እንመልከት። ማንን እንመልከት? አዎ በውኑ በሉ፣ አረ ንገሩ፣ በውኑ በሉ በምድር ላይ እንደ ኢዮብ ጻድቅና እውነተኛ ሰው የለም። ክብር ለመድኃኔዓለም ይሁን። ማን የመሰከረለት ይህን ምስክርነት ንገሩኝ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ጀምራችሁ ተመልከቱ። በምድር ላይ እንደ ኢዮብ እግዚአብሔርን ደስ ያሰኘ፣ እግዚአብሔር ደስ የተሰኘበት ትዕግስተኛ፣ ሰይጣን ዲያብሎስን ያሸነፈ እንደ ኢዮብ የለም አለ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ። ሁለተኛ ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረለት ቅዱስ ጴጥሮስ ማን ነው? መጥምቀ መለኮት ቅዱስ ዮሐንስ ሴቶች ከወለዱት በሉ፣ ሴቶች ከወለዱት መጥምቀ መለኮት ቅዱስ ዮሐንስን የሚያክል የለም አለ። ክብር ለመድኃኔዓለም። ልብ በሉ። ሰባት ሀብተ ጸጋ የተሰጠው መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስ መስክሮለታል። በምኑ መሰከረለት? በእምነቱ፣ በመመረጡ። ካህን ነው፣ ነብይ ነው፣ መጥምቀ መለኮት ነው፣ መጨረሻም ሰማዕት ነው። ደስ ይበላችሁ። ክብር ለመድኃኔዓለም። መጥምቀ መለኮት የመሰለ አይነሳም ብሎ ኢየሱስ ክርስቶስ መሰከረለት። ከዛ ደግሞ ቀጥሎ በማቴዎስ ወንጌል ምዕራፍ 16፣ አዎ በምዕራፍ 16 ቁጥር 7 ጀምረን እናነበው። ለቅዱስ ጴጥሮስ ጌታ ኢየሱስ ክርስቶስ የመሰከረለትን አንተ በሉ፣ አንተ የሕያው የእግዚአብሔር ልጅ ነህ። አንተ የሕያው የእግዚአብሔር ልጅ ነህ አለ ቅዱስ ጴጥሮስ። ደስ ይበላችሁ፣ ምስክርነት ይሄ። አንተ የሕያው የእግዚአብሔር ልጅ ነህ፣ እውነት ነው አለ ጌታ ኢየሱስ ክርስቶስ። አንተ ብፁዕ ነህ ብሎ መሰከረለት። ምን ብለው ምን አለው? ኧረ ንገሩኝ። አንተ ምንድን ነህ አለው? አንተ ብፁዕ ነህ፣ በእውነት አምነሃል፣ እምነትህ ተመስክሮልሃል። አንተ ብፁዕ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ ብሎ መሰከረለት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። እንደዚህ የተመሰከረላቸው በጣም ብዙ ጻድቃን አሉ፣ ብዙ ሰማዕታት አሉ፣ ብዙ ቅዱሳን ሐዋርያት አሉ የተመሰከረላቸው። እናንተም ራሳችሁን ፈትሹ፣ ሃይማኖታችሁ ትክክለኛ እንደሆነ የጴጥሮስ፣ የኢዮብ፣ የአብርሃም፣ የይስሐቅ፣ የያዕቆብ እምነት እንደሆነ እምነታችሁን አጣሩ፣ መስክሩ። እውነት ከሆነ ያልተልከሰከሰ እንክርዳድ ያልተዘራበት ልብ ካለ እውነተኛ እምነት ከሆነ ነገ ይመሰከርላችኋል። ስለዚህ ከነዚህ ከጻድቃን አንዱ ደግሞ ዛሬ እረፍታቸው የተፈጸመላቸው አቡነ ኪሮስ ናቸው። ክብር ለመድኃኔዓለም ይሁን። አባታችን ጻድቁ አቡነ ኪሮስ ሕይወታቸውን ለሌላ የሰጡ ናቸው። አቡነ ኪሮስ ባጭሩ ከታሪካቸው ለመጥቀስ አቡነ ኪሮስ በአንድ ቦታ ሲጸልዩ ክፉ ሰው ይነሳና ሰዎች እንዲሞቱ ይደረጋል። እንግዲህ አባታችን አቡነ ኪሮስ ጻድቅ ናቸው፣ ሐዋርያ ናቸው። አቡነ ኪሮስ ሲጸልዩ፣ ወደ እግዚአብሔር ሲጸልዩ እነኚህ ሰዎች በሙሉ ይሞታሉ ማለት ነው። እግዚአብሔር ተቆጣ። በክፉ ሰው ምክንያት ብዙ ሰዎች ሞቱ፣ ተቀበሩ። አባታችን አቡነ ኪሮስ ለሌላ ሰው ሕይወታቸውን ሰጡ ያልኳችሁ 80 ዓመት እንደዚህ በደረታቸው 80 ዓመት በደረታቸው ከድንጋዩ ጋር ተጣብቀው 80 ዓመት ጸለዩ ሳይነሱ ማለት ነው። ይሄ ሆድቃቸው ተዘርግፎ ጠፋ፣ በላያቸው ላይ ሳር በቀለባቸው። አሁን እግዚአብሔር ይህ ሰው ለሌላ ሰው ሊያውም ጠላቱ ለሆነ ሰው እነኚህን ሰዎች ላስገደለ ሰው እሱን ካልማርከው ብለው ነው አቡነ ኪሮስ ይህንን አንድ ክፉ ሰው ነፍሰ ገዳይ የሆነ ሰው እሱን ካልማርክልኝ ብለው 80 ዓመት ሆድቃቸው እስኪዘረገፍ ከድንጋዩ ጋር ተጣብቀው ሳር እስኪበቅልባቸው ድረስ ወደ እግዚአብሔር ጸለዩ ይላል። ክብር ለመድኃኔዓለም ይሁን። በተለይም ክፉዎች ስሑታን የአቡነ ኪሮስ ጸሎት ያስፈልጋቸዋል። ለክፉዎች ጸልየዋል። ለነፍሰ ገዳዮች ጸልየዋል። ያ 78 ነፍስ የበላው በላዔ ሰው ስለ ሥላሴም ቢል፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ቅዱሳን መላእክትም ቢል ማንም አልሰማውም ነበር። ነገር ግን መጨረሻ ላይ ስለ እመቤታችን ስለ ድንግል ማርያም ብሎ ሲለምን ይቺ ኃጥአንን እንደምታስምር አውቃለኋል። ማንን እንደምታስምር? ኃጥአንን ክፉዎችን እንደምታስምር አውቃለሁ። ትንሽ ትንሽ ውሃ ልስጠዋለና ዝግኝ የምታክል አንድ ጥርኝ ውሃ ሰጠው ይላል። ክብር ለመድኃኔዓለም ይሁን። 78 ነፍስ የበላው ሰው በዛሽ ጥርኝ ውሃ ተምሯል። ክብር ለመድኃኔዓለም ይሁን። ስለዚህ እናቶቼ፣ አባቶቼና እህቶቼ ይቅር የማይባል ኃጢአት ክፉ ስራ የሰሩ ሰዎች የአባ ኪሮስ ጸሎት ያስፈልጋቸዋል። የአባ ኪሮስ ምልጃና ጸሎት ያስፈልጋቸዋል። ክፉ ለሰሩ ነው 80 ዓመት የተጣበቁ፣ ሳር እስኪበቅልባቸው ሰውነታቸውን እስኪያጡ ሕይወታቸውን እስኪያጡ ከድንጋይ ላይ ተጣብቀው አልነሳም ብለው የጸለዩ ይህ ክፉ ነፍስ ክፉ ስራ የሰራ እንዲማርላቸው፣ ክፉ የሰራችሁ ክፉ ያሰሯችሁ ካሉ የአባ ኪሮስ ገድል ጸሎት ይመልሳል፣ ያስምራል። ያስምረን እግዚአብሔር። ክብር ለመድኃኔዓለም ይሁን። ያስምራል። በተለይ አዎ ዛሬ በክፋት መንገድ ያሉ፣ በደም ማፍሰስ መንገድ ያሉ፣ በክፋት መንገድ ያሉ፣ በዘረኝነት መንገድ ያሉ በዚህ ሁሉ ነፃ እንዲወጡ የአቡነ ኪሮስ ጸሎት ያስፈልጋል። ከዛ በኋላ እግዚአብሔር በ80 ዓመት መጣ፣ ወደ አቡነ ኪሮስ መጣ። ኪሮስ አለ፣ አዎ አንተ ለሕይወትህ ሳትሳሳ ራስህን ለሌላ ሰው አሳልፈህ በመስጠትህ የጠየቅከውን ጥያቄ መልሼልሃለሁ፣ ምሬልሃለሁ አላቸው። ክብር ለመድኃኔዓለም ይሁን። ያንን ክፉ ሰው፣ ያን ክፉ የሰራ ሰው ምሬልሃለሁ አላቸው። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። ምሬልሃለሁ። አይ አባቴ ጌታዬ ከማርክልኝ አሉ አባ ኪሮስ፣ ከማርክልኝ በዛ የሞቱትን ሰዎች በሙሉ አስነሳልኛል። ሁለተኛ ጥያቄ አስነሳልኝ፣ በሕይወት ተመልሰው ንስሐ ገብተው እግዚአብሔርን እንዲያመልኩ እባክህ አስነሳልኝ። ኪሮስ ጸሎትህ፣ ንጽሕናህ፣ ቅድስናህ፣ ክብርህ በእውነት እጅግ አስደስቶኛልና ስለዚህ ሂድና በመቃብሩ ቦታ በተቀበሩበት ቦታ ጥራቸዋለሁ። ክብር ለመድኃኔዓለም ይሁን። ሄዶ በዚህ ቀን የሞታችሁ በዚህ ቦታ የተቀበራችሁ በሙሉ ጌታዬ አምላኬ ኢየሱስ ክርስቶስ ተነሱ ብሏቸዋል ብሎ ሲያውጅ ሁሉም ተነሱ እንዳይን ጥቅሻ። ክብር ለመድኃኔዓለም። ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለም። ችግር የለበትም እግዚአብሔር። በዚህ የሚጠራጠር አለ ወገኖች? የሚጠራጠር አለ ወይ? አዎ። ምንፍቅና ማለት መጠራጠር ማለት ነው። ይህንን የሚጠራጠር ሰው ካለ የዮሐንስ ወንጌል ምዕራፍ 11 ቁጥር 40 ላይ ይሄድና ይመልከት። 4 ቀን ሞቶ የተቀበረውን አልዓዛር አልዓዛር ብሎ ኢየሱስ ክርስቶስ ጠርቶ አስነስቶታል? አላስነሳውም? አስነስቶታል? አላስነሳውም? ንገሩኝ። አልዓዛር እንዳይን ጥቅሻ ብድግ አለ። ከ4 ቀን ከተቀበረ 4 ቀን በኋላ። ክብር ለመድኃኔዓለም ይሁን። ይህ ብቻ አይደለም፣ ይህ ብቻ አይደለም። ቅዱሳን በአጽማቸው ሙት ያነሳሉ። ይህን ማመን አለብን። አዎ ቅዱሳን በአጽማቸው ሙት ያነሳሉ። ይህንን ደግሞ ለመመልከት ሁለተኛ መጽሐፈ ነገሥት ምዕራፍ 13 ቁጥር 21 ላይ ተመልከቱ። እነሆ ኤልሳዕ ሞተ፣ ቀበሩትም፣ በሱ በስብሶ አጥንቱ ቀርቶ ነበር። የማ የነቢዩ የኤልሳዕ አጥንቱ ነው ያለ፣ ሞቷል፣ በስብሷል። ልብ በሉ። አሁን እዛ ቦታ ላይ መቃብር ስለሆነ አንድ የሞተ ሰው ሄደው ሲቀብሩ አደጋ ጣዮች መጡባቸው እና አደጋ ጣዮች ሲመጡ ያንን የሞተውን አስከሬን ኤልሳዕ አጥንት ላይ ጣሉት ይላል። ወዲያውኑ ተነሳ ይላል። ክብር ለመድኃኔዓለም። ምኑን ያስነሳው ንገሩኝ? የኤልሳዕ ነቢይ ነው፣ ጻድቅ ነው። የጻድቅ ጸሎት እንዲህ ነው። የጻድቅ ስራ እንዲህ ነው። ደስ ይበላችሁ። እግዚአብሔር የተመሰገነ። ተመልከቱ። አሁን የኤልሳዕ አጥንት ሙት አስነስቷል። የሚጠራጠር ካለ ማለት ነው። ተነሱ እናንተ እዚህ የተቀበራችሁ ሲሏቸው አቡነ ኪሮስ ብድግ አሉና መጡ። ሁሉም ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። እነኚህ ሰዎች በአቡነ ኪሮስ ጸሎት እንደዳኑ አወቁ፣ ተማሩ። ከዛ ንስሐ ገብተው ከሲኦል ወደ መንግሥተ ሰማያት አስገባቸው ይላል። ክብር ለመድኃኔዓለም። ይሄ ገድላቸው። አቡነ ኪሮስ ከሲኦል ነፍስ አውጥተዋል፣ ሙት አስነስተዋል። አቡነ ኪሮስ ቃል ኪዳናቸው ገድልን ያነበበ የሰማ፣ ቤተ ክርስቲያንን የሰራ ያሰራ፣ በስምህ የተማጸነ ገሃነመ እሳትን እንዳያይ ቃል ገብቼልሃለሁ ብሏቸዋል። ክብር ለመድኃኔዓለም ይሁን። አዎ፣ ቤተ ክርስቲያንን የሰራ ያሰራ፣ ገድልን የጻፈ ያጻፈ፣ ያነበበ የሰማ፣ በአቡነ ኪሮስ ጸሎት ምልጃ የተማጸነ ሰው ገሃነመ እሳትን እንዳያይ፣ እንዳያይ እኮ ነው፣ እንዲህ እንዳይገባ አይደለም። ገሃነመ እሳትን እንዳያይ በግልጽ ባህረ እሳትን ከአንተ ጋር ይለፍ አላቸው። ክብር ለመድኃኔዓለም። ከአንተ ጋር ይለፍ በግልጽ መንግሥተ ሰማያት ይግባ አላቸው። ይሄ በቃል ኪዳን ያገኙት ነው። ኪዳነ ተካየድኩ ምስለ ሩሃኔ ኖ ከመረጥኩት ጋር ቃል ኪዳን አደርጋለሁ። አባ ኪሮስ ተመርጠዋል ለዚህ ቃል ኪዳን። ክብር ለመድኃኔዓለም ይሁን። ልጅ አጡ መካን የሆኑ፣ አዎ ልጅ አጡ መካን የሆኑ ገድልህን ቢያዝኑ ቃሉን ቢሰሙ በአቡነ ኪሮስ ቢማጸኑ ማኅፀናቸውን አለመልማለሁ ብሏል። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። አሁን ይቺ ቤተ ክርስቲያን ከተተከለች ስንት ሰዎች ናቸው በዚህ ተስለው የወለዱት? 362 ሰዎች ተስለዋል። የወለዱ ናቸው። 362 ሰዎች ወልደዋል። ደስ ይበላችሁ። አቡነ ኪሮስ ገድላቸውን አዝነው ለአቡነ ኪሮስ ተስለው፣ አዎ ከነዚህ ውስጥ ከ362ቱ ደግሞ ስድስቱ መንታ ወልደዋል። ይሄ ደግሞ ቃል ኪዳናቸው ነው።